ይህንን direct እንድትመልሽልኝ እፈልጋለሁ። ቢፈጠር የሰርኬ ልጅ የሳሚ ልጅ ናት፣ አባቷ ሳሚ ነው ቢልና ዲኤንኤ ውጤቱ ቢታይ ምንድን ነው እሱ ነው አንቺ የምትይው? ስሜት ዝግጁ ሆነው አዲሱን ልጅ ቶሎ ቶሎ ወለድ ወለድ አድርገሽ። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ከስንት ጊዜ በኋላ በድጋሚ በባሮክ ቻናል መጥተናል። ያው ሰሞኑንም ሲጀመር ጠፍተናል። አንዳንድ ነገሮችን ለማስተካከል ስንሞክር ነበረ ምናምን ነገር እና ጠፍተን ነበር። በቃ ሙሉ ለሙሉ ጠፍተን ነበር ማለት ይቻላል። እና በትልቆቹም ቻናል ጭምር ማለት ነው። ዛሬ ደግሞ እስቲ ከስንት ጊዜ በኋላ በባሮክ ቻናል መጥተናል ማለት ነው። በነሚት ምናምን እኔ ይታያለሁ። ከዛ ደግሞ በነ ሳሚ ዮብ ቻናል ላይ ደግሞ ሳሚም ጠፍቷል። እዛ ላይ ደግሞ ሁለታችንም እየታየን ነው። ቆየት ያለ ቪዲዮ ስለሆነ ነው እሱ። እና ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም ነው ወይ? እንዴት አሳለፋችሁ ሳምንቱን? የአዲስ ዓመትም እየደረሰ ነው። ዛሬ ጳጉሜ 1 ነው። ጳጉሜ 1 ነው ዛሬ። እንግዲህ 2018 እየመጣ ነው። 2018ን ለየት ከሚያደርጉ ነገሮች እስቲ ዝም ብለሽ እንደው እኛ ቤት ብቻ ሳይሆን እንደ ሀገርም እኛ ቤት የሆነ ለየት የሚያደርገው ነገር አለ። ምንድን ነው እሱ?
ምንም ግልጽ እኮ ነው። አዲስ ዓመት እየመጣ ነው። አዲስ ነገር እየመጣ ነው። ሌላው ተጨማሪ ልጅ ነው።
አዲስ ልጅ እየመጣ ነው። እኛ በ2018 እንግዲህ ከአዲስ ልጅ ጋር ልንቀበል ነው። እሱ ነገር በጣም ደስ ይላል። ሌላ ደግሞ እንደ ሀገር ደግሞ ሌላ አዲስ ነገር አለ። ምንድን ነው? ያው ሁላችንም ስሜቱ ይገባናል። ምክንያቱም ወደ 17 ዓመት በላይ ነው የፈጀብን። 10 ብርም 5 ብርም እያዋጣን እኛ ራሱ ተማሪ እያለን ማለት ነው እግዚአብሔርን 10 ብር 5 ብር ምናምን አምጡ ተብለን ተሰብስቦ ቦንድ ተገዝቷል በትምህርት ቤቱ ስም ማለት ነው። High school ም እያለን elementary ም እያለን ማለት ነው። እና ገና ያኔ ተማሪ እያለን ነው እንግዲህ ከአስራ ምናምን ዓመት በፊት ማለት ነው። እና ዛሬ ላይ አባይ አልቆ መገደቡ እጅግ በጣም ደስ ይላል። እና ብቻ ሁሉም ነገር ደስ ይላል። 2018 ደግሞ የበለጠ የሰላምና የስኬት ዓመት እንዲሆንልን ሁላችንም ጸሎት እናደርጋለን። ደስ ይላል። ሌላው አዲስ ነገር ምንድን ነው? ምንድን ነው? ሌላ አዲስ ነገር የለም። በብዛት ያው ሰላም ነው። እና አንቺም ወለደች ወይ ምናምን የሚሉም ሰዎች አሉ ከጠፋሽ በኋላ ማለት ነው። አልወለደችም እንግዲህ እስካሁን እንደምታያት ማለት ነው። ዛሬ ግን ለየት የሚያደርገው ቀን አለ። የመጣንበትም ምክንያት አለን። እሱን ነገር ትንሽ እናጫውታችኋለን። እንግዲህ ግን የምትይው ነገር ካለ እንግዲህ ያው ምኞትም አለ። ጳጉሜ ላይ ነው ያለ ነው። ቀጣይ ከ4 ቀን በኋላ አዲስ ዓመትም ስለሆነ ማለት ነው። ቀድመሽ የምትመኘው ምኞት ካለም እንግዲህ።
ምኞት በመጀመሪያ ያው አንተ ብዙም ብለሃል። ለቤተሰብ ለተመልካቾቻችን ለቤተሰቦች እንኳን አደረሳችሁ ለጳጉሜ ወር ማለት ነው። እንኳን አደረሳችሁ። ይሄንን ወርም ለመድረስ ብዙ እየታመሙ ብዙ እየተሰቃዩ ብዙ ፈተና እያሳለፉ እዚህ የደረሱ አሉና ከዚህ በኋላ ደግሞ እግዚአብሔር በቃ ስቃይ ፈተና ምናምን የሚያበቃበት ወር ያድርግላችሁ ሁላችሁም ማለት ነው። ከእኔም ጭምር ከአንተም ከሁላችንም ፈጣሪ አዲሱን ዓመት መልካም ነገር የምናይበትና መልካም ነገር የምንሰማበት ዓመት ያርግልን። ደግሞም ነው ብዬ ነው የማምነው በደንብ ማለት ነው። ምክንያቱም በቃ ደስ ይላል እግዚአብሔርን አዲስ ዓመት አሁን የሚመጣው አዲስ ዓመት በጣም ደስ የሚል ዓመት ለሁላችንም የሚሆንልን።
ሙሉ ቁጥርም ነው ሲጀመር።
እኔ እንደዛ ነው የማምነው። ሙሉ ቁጥር ነው። በጣም ደስ የሚል ዓመት ነው የሚሆነው ብላችሁ አይምሯችሁ ላይ ራሱ በቃ እንደዛ አስቡ። እርግጠኛ ነኝ ደስ የሚል ዓመት ያደርግላችኋል። ይሄ ምኞቴ ነው ለሁላችሁ።
አዎ፣ ከሀገር ውጭም ያላችሁ ደግሞ እግዚአብሔር ባላችሁበት ይጠብቃችሁ። አገር ቤትም ለመግባት ያሰባችሁ በሰላም እግዚአብሔር ለሀገራችሁ ያብቃችሁ። ብዙ እያየን እንዳለ ነው። አሁን ሰው ከሀገሩ ወጥቶ ሞቶ የሚመለስ አለ። እግዚአብሔር ይጠብቃችሁ ባላችሁበት ሁሉ እግዚአብሔር ከለላ ይሁናችሁና የስኬትን መንገድ የስኬትን የሰላምን የሁሉንም ዓመት እንድትቀላቀሉ መሸጋገሪያዋ ይቺ መሸጋገሪያ ወር ነችና ብዙ ጊዜ ሰይጣን የሚሰራበት ወር ነው ይባላል። ሰው ወደ 2018 ወደ ቀጣዩ ዓመት እንዳይሻገር በቃ አደጋ ይበዛል ምናምንና ሀገራችንን ሰላም ያደርግልን ባለንበት ማለት ነው። ቤተሰቦቻችን ወደ መጣንበት ጉዳይ ከመግባታችን በፊት እንግዲህ የባሮክ ቻናል ቪዲዮ ሳይለቀቅበት ትንሽ ቆየት ስላለ ሁላችሁም share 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 እያደረጋችሁ፣ ቪዲዮን like እያደረጋችሁ እና እስከ መጨረሻው እያያችሁ ድጋሚ ወደ ቦታው መልሱት የባሮክም ማለት ነው። እና ዛሬ የመጣ ነው ምንድን ነው እሱ ዛሬ እንግዲህ ለእኛ ትልቅ እና ልዩ ቀን ነው። በተለይ እኔ ደግሞ
እሱን ከመናገር በፊት ራሱ አሁን ለምታወራው አሁን እሱ ለሚነግራችሁ ነገር ነው። አንደኛም እስካሁን የጠፋ ነው ማለት ነው።
ያው በመሀል ያው ማድረግ ያለብንም ነገሮች አሉ
ነበሩ። እኔም በጣም እየተጨናነኩ ነበረ። በጣም ብዙ ብዙ ፈተናዎች ነበሩ ማለት ነው። አንድም በዛ ምክንያታችን አንደኛው ይሄ ነው። እኔ በጣም በቃ ስሜታዊ ነበርኩኝ። በጣም ደስ የሚል ስሜት ውስጥ አልነበርኩኝም። ምክንያቱም እየሆነ ያለውን ነገር ምንድን ነው የሚለው ለእኔ ከባድ ወይም ቀላል ሊያደርግልኝ ስለሚችል ማለት ነው።
እና ደግሞ ቆይ እንትን አሁን ለምሳሌ ማለት ነው አስቡት እስቲ ነገሮች እንደዛ ብሽቅጥቅጥ ካሉ በኋላ እግዚአብሔር ይመስገን ትንሽም ቢሆን፣ ማለት ትንሽም ስላችሁ ምንድን ነው ያላለቀ ነገር ቢኖርም ወደ ሰላማችን ተመልሰን አሁን ድጋሚ በፍቅር ነው ያለነው። እና እንትን ያው የሰርኬ ጉዳይ ነው። ሰርኬ ከኔ ጋራ ባላት ነገር ያው ልጅ አለ እየተባለ ነበረ እና ዲኤንኤ ደግሞ አንቺ ፈልገሽ ነበረ እና በፍላጎትሽ መሰረት የወሰድነውን sample ያው ለዲኤንኤ ወስደን ዲኤንኤ ምርመራውን አድርገን ነበረ። እንግዲህ ውጤት ስንጠብቅም ነበረ። ውጤቱ እንግዲህ እንደዚህ በፍጥነት ማለትም almost ወደ ሳምንት በላይ ቢወስድም ያው ደርሶልናል። ውጤታችን ደርሷል። እና የደረሰው ውጤት ምንድን ነው እሱ የሚለው በጣም እኔ እንትን እያለኝ ነው። ራሴን ማለት ፈርቼ አይደለም። በነገራችን ላይ I know አውቀዋለሁ ውጤቱን እኮ ገብቶሻላ። ውጤቱ ምንም የሚያስፈራ ነገር አይደለም። እኔ ቤተሰቦቻችን ፊት እርግጠኛ ሆኜ የምናገረው ነገር ምንድን ነው፣ ይሄ ውጤት እኔ የሰርኬ ልጅ አባት እንዳልሆንኩ በእርግጠኝነት 100% የሚያሳይ ውጤት ነው። ግን ዓለማችን ብዙ ነገር አላት። አንዳንዴ ያልጠበቅነው ነገር ሊከሰት ይችላል። ምንድነው እሱ እያልኳቸው ያለሁት ራሴን እየተጠራጠርኩ ነው አይደለም እያልኩ ያለሁት፣ ግን አይታወቅም ውጤት ነው እና ትንሽም ቢሆን ልቤ የሆነ አለ አይደል ይመታል። ልቤ እየመታ ነው ያለው እንትን እያልኩ ነው። ግን እርግጠኛ ሆኜ የምነግርሽ ነገር ያለው ምንም ነገር የሚያጠራጥርና የሚያስፈራኝ ነገር የለም። እርግጠኛ ነኝ፣ 100% እርግጠኛ ከዚች ልጅ ወይም ከሰርኬ ምንም አይነት ግንኙነት ስለሌለኝ እኔ ልጅ ተፈጥሯል አልልም ማለት ነው። ምክንያቱም ጸበል ገብቼ ያየሁት ነገር ምንድን ነው? እሱ በጸበል በነበርኩበት ሰዓት እሷ እኔ ላይ የሆነ ነገር አድርጋብኝ እንደዛ እንዳምን ነው እንጂ ያደረገችኝ ሆኖ አይደለም ያ ጉዳይ ማለት ነው። ስለዚህ አይደለ ስለዚህ ከዚህ ከሁለቱ አንዱ ውሸት ይሆናል። ልጅቷ የኔ ከሆነች ያ ጸበል ገብቼ ያየሁት ነገር ሁሉ ውሸት ይሆናል ማለት ነው። ልጅቷ የኔ የምትሆን ከሆነ ግን እርግጠኛ ሆኜ የምነግራችሁ ነገር በፍጹም ልጅቷ የኔ አይደለችም። ይህንን ነው። ግን ቢሆንስ ቢሆን አንቺ ምንድን ነው እሱ የሚሰማሽ?
ይኸውልህ ቤተሰቦች ማለት አንተና ሰርኬና አንተ ብቻ ናችሁ። እሷም አይ እሷ አይደለም ብላ አሁን ላይ ያወራችሁ፣ አንተም ደግሞ የኔ አይደለም ብለህ የምትለው እንጂ እኮ ዲኤንኤ ምርመራ ልከናል፣ መጥተዋል። ከመጣም ደግሞ በጣም ቀናቶች ተቆጥረዋል። ከመጣ ስላችሁ ከተሰጠ ማለት ነው። እኔ ማለት አንዳንድ ጊዜ ሰውን ቤተሰብ ይሰለቻል። ለእያንዳንዱ ነገር ልክ ያለው መጣ አሁን እንደዚህ ልንሰጥ ነው ምናምን እያልን ሆስፒታልም ስንሄድ እኔ በቃ ሰለቸኝ፣ ይደክመኛል። አንደኛ ቀን ይደርሰዋል። ስለዚህ በዛ መንገድ ስለሆንኩኝ ነው እኔ አንደኛም እያንዳንዱ ነገር መውጣት ያልፈለኩት ቪዲዮ ላይ ማለት ነው። በቃ እስቲ አሁን ደግሞ መጨረሻው ውጤቱን ይዘን እንሄዳለን በቃ የሚለው ላይ ስለደረስኩ ማለት ነው። ስለዚህ ለአንተ ልብ ነው እኔ አሁን ማለት ይህ ሁሉ ወጪ ማውጣትም አይጠበቅብንም ነበረ። አንደኛ እኔ ንጹህ ሆኜ አዲስ ዓመትን በሰላም ማሳለፍ ስለምፈልግ፣ በሰላም መውለድ ስለምፈልግ።
ደግሞ የሚገርመው ነገር ያው ጳጉሜ አንድ ላይ መምጣቱ ነው። እኔ እንደውም ይቆያል ምናምን ተብሎም ስለነበረ ያው በተቻለ መጠን እዛ ያለው ነገር እንዲፈጥን አድርገናል፣ ወጪም አውጥተናል። እና ደግሞ ማለት ነው አዲስ ዓመት ከመግባቱ በፊት እኔም ነፃ መሆን እፈልጋለሁ። ቤተሰቦቻችን በጣም ነው ነፃ መሆን የምፈልገው። ለምን በሉኝ፣ ይቺ ልጅ ያንተ አይደለችም የሚለውን ነገር መስማት እፈልጋለሁ። እኔም እያልኩ ያለሁት ልቤ ይጠራጠረ ወይም አድርጌዋለሁ ማለቴ ሳይሆን እሷ ደግሞ ሙሉ ለሙሉ ልቧ ንጹሕ ሆኖ እንድትቀመጥና ደስተኛ እንድትሆን በተቻለ መጠን ያ ነገር ያ ውጤት መምጣቱ እጅግ በጣም ያስደስተኛል፣ እኔን ከልቤ ማለት ነው። እና አዲስ ዓመትን ነፃ ሆነን እንድናከብር፣ ከእናንተ ጋር እንድንደሰት፣ አዲስ አዲስ በቃ አዲስ የሚባል ህይወትን እንደ አዲስ እንድንጀምር ደግሞ ይሄ ነገር መምጣቱ ለእኔ እንትን ነው። እና ውጤታችንን ዛሬ አሁን ልወጣ ነው እኔን የምቀበለው። በነገራችን ላይ ቤተሰቦቻችን ይህንን ውጤት ይዘን ስንመጣ እኔ የማየው ነገር የለም። ሁሉም ነገር
No አብረን ነው የምንሄደው። መሄድ እፈልጋለሁ።
አንቺ አሁን እሺ ትችያለሽ። እኔ ቤተሰቦቻችን አይደለም እኔ ይደክምሻል ወይ እንትን ይሆናል ብዬ ነው።
አሁን እንትን እያልኩ አይደለም በቃ እኔ no
ልዑል ራሱ እዚህ ጉዳዩ ስላለበት
አሁን ሰው አላምንም፣ እኔ ልዑልንም አላምነውም። ልዑልም ከኔ በላይ እኔ ነኝ አይደለ?
እኔ ልዑል ራሱ ስላለበት ልዑል ራሱ ሄዶ የታሸገውን ተቀብሎ እንዲመጣና እኔ እንዳላይ እንዴ ማህተም ብዙ ነገር አለ እኮ።
No ቢታሸግም ብዙ system መፍጠር ይቻላል። ቤተሰቦች አንተ ሰው ማመን ከባድ ነው። አልፈልግም። አይ አብረን ነው ቤተሰብ።
እሺ አብረን እንሂድ ቤተሰቦቻችን።
እኔ እሱ እያለ ያለው ደክሞሻል አትሄጂም ነው። ከነ ልዑል ጋር ሄጄ ተቀብዬ ይዤ እመጣለሁ።
ሲጀመር በጣም ነው የደረሰችው።
እኔ ደግሞ አብረን ነው እኮ ችግር የለውም አብረን እንሄዳለን፣ አብረን እንሄዳለን።
ሆዷን ማየት ትችላላችሁ። ሳምንት ምናምን ነው የቀራት ራሱ ለመውለድ።
ከዛ በኋላ ተቀብለን እንመጣለን። ስቀበልም እኔ ራሴው ነው መቀበል የምፈልገው፣ ራሴው ማለት ነው።
እሺ
እኔ ይሄ በዚህ ስህተት ነው፣ አይ ለምን እንደዚህ ታደርጊያለሽ እንደማትሉኝ ተስፋ አደርጋለሁ። በቃ እኔ እስካሁን ድረስ መስዋዕት የከፈልኩት no አይ ሌላ ነገር አስበሃል ሳይሆን እኔ በቃ እስከ ጥግ ድረስ በቃ አይምሮዬ ነፃ ሆኖ ሰላም ማግኘት እፈልጋለሁ።
ምንም እኮ ችግር የለውም። እኔ አንቺ እንዳይደክምሽ ሌላ ነገር ነው አስቤ እንጂ
ስቀበልም ከዛ ሰዎች ራሴ እጄ መቀበል ነው የምፈልገው። እንሄዳለን፣ አሁን ተቀብለን እንመጣለን። ውጤቱ ምን እንደሚል አብረን እዚሁ እናሳያችኋለን።
ምንም ውጤቱ ያው የታወቀ ነው። ቤተሰቦቻችን እናንተም ስትጠብቁት የነበረ ቀን ነው።
ከፍተን ፊታችሁ ላይ ማለት ነው። ምንም ይሁን ልጅህም ከሆነች የሚሆነውን ነገር እናያለን። ልጅህም ካልሆነች እግዚአብሔር አምላክ ሰላም በዚህ ቤት ያው አውርዶ አሁንም አውርዷል ብዬ ነው የማስበው። ቀጣዩም ደግሞ በደንብ
ግን በስነ ስርዓት እንድትመልሽልኝ የምፈልገው ጥያቄ አለ። አይበለውና አይሁንና ቆይ አይ መፍሰል የምፈልግ ነው።
እንደዚህ አይነት ጥያቄ የምጠይቀው አይ እኔ አሁን
አይ ቆይ ቆይ አይበለውና እንደው እንዲሁ ነው አይሆንም እኮ ግን እንደው ቢሆንና እንደው 1% ቢሆን ነው እንደዛ የመፈጠር እድሉና ቢፈጠርና ልጅቷ ተጠራጥሬ አይደለም፣ no ተጠራጥሬ አይደለም፣
አንድ percent ነው ካልክ አንተ እኮ አንተ ከእሷ ጋር የሆነ ነገር ከሌለ፣ የሆነ ነገር የተጠራጠርከው ነገር ከሌለ 1% የምትለው ነገር ራሱ ሊኖር አይገባም።
ተጠራጥሬ አይደለም። እኔ እኮ ቀድሜ እየጮኩ ነበረ ይሄን ምርመራ አይደረግ፣ ምክንያቱም እርግጠኛ ሆኜ የማውቀው ነገር ልጅቷ የኔ አይደለችም እያልኩ ነበር።
አዎ
ግን ቢሆን ቢፈጠር ምንድነው እሱ ምላሽሽ ነው። እኔ ይህንን direct እንድትመልሽልኝ እፈልጋለሁ። ቢፈጠር የሰርኬ ልጅ የሳሚ ልጅ ናት፣ አባቷ ሳሚ ነው ቢልና ዲኤንኤ ውጤቱ ቢታይ ምንድን ነው እሱ ነው አንቺ የምትይው? ወይም ደግሞ ምንድን ነው እሱ የሚሰማሽ? ምንድን ነው የምታደርጊው? እኔና አንቺ ያለንስ ነገር ምንድን ነው እሱ የሚሆነው ነው እያልኩሽ ያለሁት።
እኔ አሁን እኔ አልዋሻችሁም፣ ለአንተም ሆነ ለማንም ማለት ነው። እዛ ጋር ስሜቴ ያለኝ ነው የማደርገው። ወረቀቱ ሲከፈት ስሜቴ አይምሮ ያዘዘኝን ነገር፣ ከዛ ደግሞ አንተ ምንም ነገር ልትለኝ አልፈልግም ማለት እኔ እዛ ጋር በቃ ስሜቴ ያለኝን በቃ ሀዘንም ሊሆን ይችላል፣ ደስታም ሊሆን ይችላል፣ የሆነ እርምጃም ሊሆን ይችላል። ምንም አላውቅም። እኔ አሁን እርግጠኛ እንደዚህ ነኝ የምለውን ነገር የለኝም።
ለማንኛውም
ስለዚህ እዛ ጋር
ራስሽን ለማስደሰት ተዘጋጂ። በቃ ምንም ምንም እንትን የለም።
ነው ደግሞ ነው ማስደሰት ምናምን እኔ ደስታ እንዲሆንልኝ ነው የምፈልገው።
እኔ
ስሜት ያለኝን እርምጃ እራመዳለሁ።
ልጅቷ 100% የኔ ስላልሆነች እንዲሁ ጠየቅኩሽ እንጂ ፍቅራችንን ለማጧጣፍ 2018ን ደስ በሚል ሁኔታ ለማሳለፍ ዝግጁ ሆነው እቴሜቴ ዝግጁ ሆነው አዲሱን ልጅ ቶሎ ቶሎ ወለድ ወለድ አድርገሽ፣ የምሬን እኮ ነው።
አላውቅም እግዚአብሔርን አንተ እኔ ቀልድ አይደለም ታውቃለህ።
ወለድ ወለድ አድርገሽ baby ውን ወለድ ወለድ አድርገሽ ምናምን ጭንቀታችንን ምናምን ወደዛ ጣል አድርገሽ እንትን ለማለት ሞክሪ።
ያርገው። እኔ እንደዛ ነው ምኞቴ፣ መልካም ነገር እንጂ አይ እንደዚህ ሊሆን ይችላል አልልም። እዛ ቦታ ላይ በቃ
ቤተሰቦቻችን ለማንኛውም ያው ጥሩ ምኞትን ተመኙልን። እናንተም በተቻላችሁ መጠን አዲስ ነገር እንዲኖር፣ በህይወታችን አዲስ ነገር እንዲመጣ፣ የነበረው ፍቅራችንም እንዲቀጥል፣ መሀል ላይ የሚረብሸን የሚበጠብጠንን ነገሮች እግዚአብሔር እንዲከለክልልን በተቻላችሁ መጠን ጸሎት አድርጉልን።
እጅግ በጣም አድርገን እንወዳችኋለንም እናከብራችኋለን። ስለምታደርጉልን ድጋፍ እጅግ በጣም አድርገን እናመሰግናለን። ሰላማችሁ ብዝት ይበልልን። ጫልቱ አትጠብቂ፣ እንደዚህ የሳሚ ልጅ ትሆን እኔ እርግጠኛ አትጠብቂ። ቻው bye።